መጠነ ሰፊ የገጸ ምድርና የከርሰ ምድር የውሃ ሀብት ባለቤት በሆነችው በጋምቤላ ክልል ስለ ንጹህ የመጠጥ ውሃ እጥረት ማንሳት ውሃ ውስጥ ሆኖ የመጠማት ያህል ነው ቢባል ማጋነን አይሆንም። ያም ሆኖ ግን የክልሉ ዋና ከተማ በሆነችው በጋምቤላ ከተማ ከቅርብ ጊዜ ወዲህ የንጹህ የመጠጥ ውሃ አገልግሎት ስርጭት በመቆራረጡ ምክንያት ለተለያዩ ችግሮች መዳረጋቸውን ይናገራሉ።
ውሃ እኮ የጋምቤላ ችግር እኮ በጣም በዛ። በትክክል ውሃ ቦምባ አይመጣም። አንድ ጊዜ ይመጣል ወይ አንድ ሰዓት ብቻ ነው፣ ቶሎ ይጠፋል። በጣም ነው የቸገረ ጋምቤላ።
የውሃ ችግር በጣም ሰፊ ነው ያለው። በእርግጥ ባሮን የመሰለ ውሃ ተዘርግቶ መቸገር አልነበረብንም። ኧረ አሁን ምንም ወደ 2 ወር 3 ወር ሆኖናል። አሁን ምንም የለም። ሃይላንድ ደግሞ ሁሌ መጠቀም ይከብዳል።
የውሃ አቅርቦት በተገቢው መንገድ ተደራሽ ባለመደረጉ ምክንያት የታሸገ ውሃን በውድ ዋጋ ገዝተው በመጠቀም ለተጨማሪ ወጪ ተዳርገናል ይላሉ። በአንጻሩ ደግሞ ይህን ያልቻሉ የህብረተሰብ ክፍሎች ያልታከመን ውሃ ለመጠቀም በመገደዳቸው ለውሃ ወለድ በሽታዎች እየተጋለጥን እንገኛለን ብለዋል።
እኛ ከኑሮ ውድነት ጋር ከብደናል። እዛ ላይ ደግሞ ንጽህናው አይጠበቅም። ይሄ የአህያ ጋሪ በጣም ቆሻሻ።
ውሃና ፍሳሽ አገልግሎት ኃላፊ ትዋት እታች በዋናነት ችግሩ ሊከሰት የቻለው አሁን ያለው የውሃ ተቋም ከ20 ዓመት በፊት የነበረውን የህዝብ ብዛት ታሳቢ በማድረግ የተገነባ በመሆኑ ነው ብለዋል።
ይህ system ሲሰራ ከ25 ሺህ እስከ 65 ሺህ ህዝብ ነበረ። አገልግሎት ዘመኑን እስከ 20 ዓመት ነበረ። አሁን እስካሁን ተጨማሪ ግንባታም የተከናወነ አይደለም።
የመብራት መቆራረጥና የውሃ ማጣሪያ ኬሚካል እጥረት ደግሞ ተጨማሪ ችግር ሆኗል ያሉት አቶ ቷት ለዘላቂ መፍትሄ ግን ተጨማሪ የማስፋፊያ ግንባታዎች ያስፈልጋሉ የሚል ሀሳብ አንስተዋል።
አሁን የአሁኑ ችግር የፓምፕ ነው፣ አልነሳም አለ፣ መብራት ጠፋ። ይህ system ለጋምቤላ ህብረተሰብ ውሃ ችግር ሊቀርብ አይችልም። ተጨማሪ ግንባታ ያስፈልጋል።
በክልሉ የውሃ እጥረትን ጨምሮ ከህዝቡ ለሚነሱ ቅሬታዎች ምላሽ ለማፈላለግ የተቋቋመው ግብረ ኃይል በበኩሉ የከተማው ውሃና ፍሳሽ አገልግሎት ለማህበረሰቡ በቂ ውሃ ማቅረብ ሳይችል ለግል ድርጅቶችና ለመንግስት ተቋማት በተናጠል ውሃ እንዲያገኙ በማድረግ ላይ መሆኑን በምልከታ ማረጋገጡን ገልጿል። ይህም ተገቢ ባለመሆኑ የእርምት እርምጃ እንዲወሰድ አቅጣጫ መሰጠቱን የግብረ ኃይሉ ሰብሳቢ አቶ ቢተውዳክ ተናግረዋል።
አንዳንድ አቅም ያላቸው በተለይ የግል ድርጅቶች አሉ። የመንግስት ተቋማት ቢሆኑም ችግር የለም፣ እንደ ዩኒቨርሲቲ እና ሆስፒታል፣ እነ ጤና ሳይንስ ኮሌጅ፣ ሌሎችም ጭምር። ግን ሌሎች በግለሰብ ደረጃ በግላቸው መጥቶ ውሃ ቀድተው የራሳቸው ቆጣሪ ዘርግተው እዚህ ግቢ ውስጥ እንዳይቀጥሉ የሚል direction ሰጥተናቸዋል።
የክልሉ ውሃና መስኖ ሀብት ልማት ቢሮ ኃላፊ አቶ ሪያል ጂንግ በከተማው የመጠጥ ውሃ አገልግሎት አሰጣጥ ላይ ክፍተቶች መኖራቸውን በመግለጽ ይህን ለማስተካከል እንደሚሰራ ተናግረዋል። የጋምቤላ ከተማን የመጠጥ ውሃ ችግር ለማቃለል በከተማው የሁለት የውሃ ማጠራቀሚያ ሪዘርቫየሮች ግንባታ ተጀምሮ የነበረ ቢሆንም ግንባታው በመጓተቱ ችግሩ እየተባባሰ መምጣቱ ተገልጿል።